ሰላም፣ ይህ ግዕዝ ቴክ ነው። በብዙዎቻችሁ ጥያቄ መሰረት ዛሬ እንዴት በቀላሉ ቤታችን ቁጭ ብለን እንዲሁም ደግሞ ከ normal ስራችን ውጪ በትርፍ ሰዓታችን እንዴት በቀላሉ application ተጠቅመን እንዴት ብር መስራት እንደምንችል እናያለን። ይህ application በቀን ከ300 እና ከዛ በላይ ብር መስራት እንድንችል ያደርገናል። የዚህ application ስሙ Premise ይባላል። እኔ ተጠቅሜበታለሁ፣ ተመችቶኛል፣ አግኝቼበታለሁ። እንዲሁም ደግሞ በአሁኑ ሰዓት ከቤት ውጭ መውጣት ስለማይቻል፣ ወቅቱ ስለሚያስገድድ፣ so ቤት ቁጭ ብለን በቀላሉ ብር መስራት እንችላለን ማለት ነው። So በዚህኛው tutorial እንዴት application ኑን setup ማድረግ እንደምንችል፣ እንዲሁም ስለ application ኑ፣ እንዲሁም ደግሞ እንዴት ብር መስራት እንደምንችል፣ እንዴት ብሩ ማስወጣት እንደምንችል እናያለን ማለት ነው። So application ኑ Premise ይባላል። የቴሌግራም group ኣችን ላይ ታገኙታላችሁ። እንዲሁም ደግሞ ከ Google Play ላይ ማውረድ ትችላላችሁ። So Premise ን እንከፍተዋለን። So እዚህ ጋር እንደምታዩት Premise በቀላሉ ምንድነው ስራው? የተለያዩ ጥያቄዎችን ይጠይቃችኋል። ጥያቄዎችን በመመለስ እንዲሁም ደግሞ የተለያዩ ቦታዎች የምትሄዱ ከሆነ በየቦታው ስትሄዱ የተለያዩ ፎቶዎችን በማንሳት በመመለስ፣ እንደዚህ አይነት ጥያቄዎችን እንዲሁም የተለያዩ task ኦችን በመስራት ነው የሚከፍላችሁ። So እናንተ የመጀመሪያችሁ ከሆነ sign up ማለት ትችላላችሁ። እኔ ግን ከዚህ በፊት ስለተጠቀምኩት sign in እላለሁ። ከዛን በመክፈት ትችላላችሁ። ከፈለጋችሁ ደግሞ በፌስቡክ እና በጉግል መቀጠል ትችላላችሁ። እኔ በጉግል እሄዳለሁ። ከዛን ያስመርጠኛል። ከዛን ገባው ማለት ነው። So እኔ በቀላሉ ወደ account ገብቻለሁ። እናንተ ግን አዲስ ከሆናችሁ እንትን ወደ sign up ብላችሁ ከፈልጋችሁ በጉግል ወይም ደግሞ ከፈልጋችሁ በፌስቡክ መግባት ትችላላችሁ። So application ኑ እንደምታዩት ይሄን ይመስላል። የተለያዩ እንትኖች አሉት እና እዚህ ጋር እንደምታዩት እያንዳንዱ task ኦች እዚህ ጋር ያሉት በብር ነው ያሉት። እና ምንድነው እዚህ ጋር ሶስት አይነት ያከፋፈሉ የስራ አይነት ነው ያለው። እዚህ ጋር እንደምታዩት survey ከሆነ survey ላይ፣ እዚህ ጋር survey የሚለው ላይ ከሆነ ብሩ ቢያንስ እስከ 3 ብር ወይ እስከ 5 ብር ቢሆን ነው እዚህ ላይ የሚሰጣችሁ። እዚህ ጋር እንደምታዩት የብራቸው የ3 ደቂቃ ወይ የ4 ደቂቃ ጥያቄ ነው፣ ግን 90 ሳንቲም ነው ያላቸው። እዚህ ጋር አንድ አራት አምስት ይኖራሉ። So እዚህ ጋር ደግሞ እንደምታዩት ደግሞ locate ላይ የሚለውን ደግሞ ስታዩት ከ2.7 2 ብር ከ70 ሳንቲም ጀምሮ የተለያዩ ጥያቄዎች አሉ። እዚህ ጋር ስንሄድ 6 ብር ከ50 ሳንቲም አለ። እዚህ ጋርም 6 ብር አለ። እንዲሁም ደግሞ የቀሩት 2 ብር ከ70 ሳንቲም ናቸው። እያንዳንዱን ቀን ቁጭ ብላችሁ በሰራችሁ ቁጥር እያንዳንዱን ብር ታገኛላችሁ። እዚህ ጋር እንደምታዩት አሁን 6 ብር ከ50 ሳንቲም አለ። ቢያንስ እዚህ ጋር አንድ 100 ብር ወይ 50 ብር አታጡም ማለት ነው። እዚህ ላይ ደግሞ explore የሚለውን ደግሞ እዚህ ላይ ምንድን ነው የተለያዩ ቦታዎች የምትሄዱ ከሆነ የምትንቀሳቀስ ቫይረስም ስላለ መንቀሳቀስ አይቻልም፣ ግን ለወደፊታችሁ ከቦታ ቦታ የምትሄዱ ከሆነ በቀላሉ ይህን መጠቀም ትችላላችሁ ማለት ነው። ሌላው የአከፋፈል ስነ ስርዓቱ ነው። እኔ ከዚህ በፊት የ10 ብር እና የ5 ብር በካርድ አውጥቻለሁ። እስካሁን እናንተ ለማሳየት ትናንት ጥያቄዎችን ሰርቼ አንድ 74 ብር አግኝቻለሁ። እና cash out ኡ በምንድን ነው የሚሆነው? በሞባይል ካርድ ማውጣት ትችላላችሁ። እንዲሁም ደግሞ Coinbase አለ። So እናንተ ለማስወጣት፣ ብር ለማውጣት ከፈለጋችሁ መጀመሪያ እዚህ ጋር ትገባላችሁ። Payment የሚለው ላይ፣ market የሚለው ላይ እንትኖችን ጥያቄዎችን ነው የምትሰሩት market የሚለው ላይ። ከዛን payment የሚለው ላይ ትገቡና እዚህ ጋር ከዛ ምንድነው የምትሉት? Check cash out ወይም ደግሞ እናንተ ጋር payment method የሚል አለ። እሱን ትነካላችሁ። So እዚህ ጋር ያለው በምንድን ነው? በሞባይል ካርድ እና በ Coinbase ነው ያለው። በአሁኑ ሰዓት ግን Premise፣ አዲሱ Premise ላይ በካርድ ብቻ ነው ያለው። So እሱ ላይ ታስገባላችሁ። ከዛ ስልክ ቁጥራችሁን ይጠይቃችኋል። እዚህ ጋር ስልክ ቁጥራችሁ ታስገቡና በዚህ ማውጣት ትችላላችሁ። ግን ምንድነው ማውጣት የምትችሉት የሰበሰባችሁት ብር 160 ብር ሲደርስ ነው። 160 ብር ከደረሰ ከ160 ብር ጀምሮ ማውጣት ትችላላችሁ ማለት ነው የሰራችሁትን ብር። ሌላው እዚህ task ላይ ነው። የተለያዩ task ኦች ይኖራሉ። እኔ አሁን እዚህ ጋር የሰራኋቸው የጨረስኳቸው task ኦች ናቸው። ምንድነው የሚደረገው? የመለሳችሁትን ይተያይና እዚህ ጋር ለምሳሌ 5 ብር ሰሪ ብቻ እንደዚህ አይነት ጥያቄ ከሰራችሁ በኋላ ይታያል። በሚሰጠው እንትኑ የሚሰጠው task የሚሰጠው በየአንድ ቀኑ ነው። ይህ ማለት ለምሳሌ ዛሬ ከሰራችሁ፣ ዛሬ ከጨረሳችሁ ነገ ጠዋት ነው የሚሰጣችሁ ማለት ነው። So ምን ያደርጋል? ዛሬ የሰራችሁትን ያይና ነገ ጠዋት ነው ብሩ የሚሰጣችሁ። So ብራችሁ ማየት የምትችሉት እዚህ payment ላይ ገብታችሁ እዚህ ጋር available of cash out የሚለው ላይ ከዚህ ጋር በ ETB በኢትዮጵያ ብር ያሳያችኋል ማለት ነው። So ይህ በቀላሉ ይህን app ተጠቅማችሁ በቀላሉ ብር መስራት ትችላላችሁ ማለት ነው። Really በጣም exciting ነው፣ ተመችቶኛል እኔ። እና ይህን ብር ተጠቅማችሁ ይህንን application ተጠቅማችሁ መስራት ትችላላችሁ። እዚህ ጋር እንደምታዩት እኔ የተላከልኝ ብር ማየት ትችላላችሁ።
እንዲሁም ደግሞ በይሙሉ ነው የሚልክላችሁ፣ በይሙሉ system ነው የሚልክላችሁ ከውጭ። So ከውጭ ስለሆነ ኢትዮጵያ ልክ በብሩ ለምሳሌ አሁን የ10 ብር ከሆነ 2 ብር የሆነ percent ያስብና ይጨምርላችኋል ማለት ነው በብራችሁ ላይ። So ለዛሬ የነበረን የብር ላይ ብር መስራት tutorial ይመስላል። ተጠቀሙበት። Comment ካላችሁ comment መጻፍ ትችላላችሁ። እንዲሁም ደግሞ የተለያዩ ጥያቄ ካላችሁ አሁንም የቴሌግራም group ኣችን ላይ መጠየቅ ትችላላችሁ። Subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዳዲስ ቪዲዮዎችን በምንለቅበት ጊዜ ቶሎ እንዳሳውቃችሁ ከታች ያለችዋን የደወል ምልክት መንካታችሁን አትርሱ። እስከ ሳምንት ሰላም።